የድሮ ፎቶ ማውጣት።
ቅመሟ ብሩኬን በጥፊ፣ ብሩክ ነው ጥፊ ያልተመታው እያሉ፣ ጀግና ጀግና እያሉ ለማሂ YouTube channel አያስፈልጋትም። ወንዶቹን በጥፊ ልጨርሳቸው ነው እንዴ? አያስፈልጋትም። ለማንኛውም thumbnail ኤ ላይ ማለት ነው ለማሂ አያስፈልጋትም ቻናል ብዬ comment ስር link ኡን አስቀምጣለሁ። እየሄዳችሁ subscribe አድርጉ። ምክንያቱም ይገባታል እንዴ፣ የሀይሚ ምርጧ እህቷ ናትና። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ውድ ቤተሰቦቻችን እንግዲህ ቅመሟና ንጉሱ የስንት ሰው ቻናል ከፈቱ እያበረታቱ ነው። እንግዲህ እኛም ከጎናቸው ሆነን እነሱ የሚወዷቸውን ሰዎች መውደድ አለብን ማለት ነው። ውድ ቤተሰቦቼ እንግዲህ ማሂ ለረጅም ጊዜ ከቡራ ጋር ከህፃንነት አብረው እንዳደጉና ከህፃንነት ምን አይነት ምን አይነት ፎቶ እንዳላቸው maybe እሷ ይደብራታል ብሎ ነው እንግዲህ ያልተወጣው። ምናልባት እሷ ፈቃደኛ ስትሆን ሊወጣ ይችላል። እንግዲህ አንዳንድ ጊዜ ህሊናችሁ እንዳመነላችሁ ነው። ገባችሁ? ምንም ያክል እንግዲህ በእነሱ ሃይማኖት ከወንድ ልጅ ጋር እንደዚህ አይፈቀድ ይሆናል። ግን እሷ just በቃ እንደ ወንድሟ አድርጋ ነው ያየችው። ብዙ ከዚህ በፊት ብዙ ነገር አብረው እንዳሳለፉ፣ በልጅነታቸው ብዙ እንደተባለበት፣ እንዲሁም ሀይሚ ማብራሪያ ስጥ ስትለው በጣም ከሀይሚ ጋር እንደሚያወዳድራት፣ ጀግና እንደሆነች፣ እንግዲህ ለብሩኬ ሴቶችን ብሩኬ ሴቶችን የሚያይበት አይኑ በቃ በእንትን ነው፣ በቃ ስብዕና የተሞላ፣ በቃ ለሴት ልጅ ብቻ ያለው በአጠቃላይ ያለው ልቡ ለፍቅረኛው ብቻ ሳይሆን ለማንኛውም ሴት የተለየ ቦታ አለው እና ከዛ አንጻር እንግዲህ ማሂንም ሁለተኛዋ ሀይሚ ናት ብሎ ሰይሟታል። ይሄም ደግሞ የጓደኝነት ጥግ ነው። ቤተሰብ አንዳንዶቻችሁ ደግሞ ቅር ያላችሁም አላችሁ። አንዳንዶቻችሁ ደግሞ ግጣሙን ያገኘው ከዚህ ጋር ነው እንጂ ሀይሚዬ አጭር ናት፣ ትንሽ ናት ምናምን ትላላችሁ። ብሩኬስ አሁን ቁመቱ ነው እንጂ ምን ሰውነት አለው? ምን እድሜ ረጅም ነው? ቁመቱና ሰውነቱ ይሄ ነው። አዲስ አበባ ከገባ ትንሹ ወፈር ብሏል ትንሽ እንጂ እሱም የ22 ዓመት ልጅ ነው። ሀይሚ ቢያንስ 19 ዓመት አይሆናት እንዴ? 18 ያልፋታል በእርግጠኝነት። 18 ዓመት ሳያልፋት YouTube channel ላይ አትመጣም በእርግጠኝነት ማለት ነው። So 19 20 ይሆናታል ሀይሚ በእርግጠኝነት ማለት ነው። ስለዚህ ህፃን አትባልም እሷ። ምንድን ነው ህፃን ነች እያላችሁ ሞራሏን ኩስስ የምታደርጉት? ያው በተፈጥሮ አትወፍርም እሷ እና ትወፍራለች። አሁን አራቱ ልጆች ከመጡ በኋላ ትወፍራለች። እነሱንም ስትንከባከብ እሷም ስትበላ በቃ የዛን ጊዜ ትወፍራለች። ቤተሰብ አልወፈረችም ብላችሁ ከሆነ ማለት ነው። ማሂ ደግሞ እንደምታየዋት ረጅም ነው ቁመቷ፣ ትንሽ ጠንከርም ትላለች ከነሱ ማለት ነው። ከብሩኬም ትንሽ ጠንከር ምትል ይመስለኛል እንዲሁ ሳያት በ physical። ሀሰናውን ትንሽ ነው። ባለፈው እንደውም የተንቢ ቁጭ ብዬ ነው ያሳደግኩት፣ እሷ ትንሽ ትልቅ ናት። ያው በባህላችን አለ አይደለ እንደዚህ ሴት ልጅ ትንሽ ተለቅ ካለች የሆነ እንትን ማለት ባህል አለ። ይሄ የሀገራችን ባህል ነው። ግን ዋናው ፍቅሩ ነው። ለሰው ልጅ ዋናው ፍቅር ነው የሚያኖራችሁ። ፍቅር ካለ ሁሉም ነገር ቀላል ነው። ሺህ ዓመት ይኑር ስንት ዓመት ይኑር ይቺ ኑሮ ይቺ እንትን ማለት ሁል ጊዜም 10 አትሞላም ዓለም 9 ናትና ባለው ጊዜ ተደስቶ ባለው ጊዜ ያላቸውን ነገር ፍቅራቸውን አጣጥመው የሚኖሩ የሚተሳሰቡ ከሆነ ምን ችግር አለው? እድሜ በዛ አጠራ ምንም ዋናው አስተሳሰብ ነው። ዋናው የሰው ልጅ በቃ ደስታን ማምጣት ከቻለ የሰው ልጅ ይሄ ብቻ በቂ ነው። እና ማሂ ደግሞ እንደምታዩት ሳቂታ ናት፣ የዋህ ናት። እኔ ብዙ ጊዜ እንደውም በቃ እንትን ማውራት ራሱ አትችልም፣ ታለቅሳለች። እና ከዚህ በፊት ከብሩክ ጋር ብዙ ነገር ብለናታል እውነት ለመናገር። እሱም ደግሞ ፍቅረኛ ናት ብሎ የመጀመሪያ ጊዜ ሀይሚን አጨልሏታል እንዳያችሁት። እንደውም የዛን ሰዓት እንደዚህ በጣም detail አልተቀራረቡም፣ ግን ለምን ፍቅረኛ አለኝ ለምን አላልክም ብላ በጣም ተናዳበት ነበር። አሁን ቢሆንማ ኮረንቲ ነበር የምጨብጠው ሀይሚ ማለት ነው። በዛን ሰዓት ግን ገና እየተቀራረቡ ስለነበረ ተናዳለች በጣም በጣም። ግን በኋላ ላይ ግን ያው prank ነው ሲላት ረስተዋለች። እና ውድ ቤተሰቦቻችን ሴቶችን የማበረታታት እንትኑ በአብርሽ ብቻ ነበር የምናየው። እነ ብሩህ ጋም እነ ሀይሚ ጋም እየተጀመረ ነው። ሀይሚም እንዳያቸው ትላንትና አንድ ከአረብ ሀገር የመጣች እህታችን ስታበረታታ ነበር። ትላንት የእሷ ቻናል መልቀቂያ ነበር ታውቃላችሁ። እሱን ትታለች ለእነሱ ብላ ማለት ነው። ዛሬ ደግሞ ለማሂ ብሎ ብሩክ አልመጣም።
ስለዚህ advantage ኣቸውን ብቻ እዩት። የእሷን ቤት ሲዘጋ የብሩክን ቤት ይዘጋል። አያችሁ፣ አንዱ ጥቅመኛ አንዱ ቅጥረኛ ምናምን እያላችሁ የምታሽሟጥጡ ሰዎች አላችሁ። ለዛ ነው ይሄን ምላችሁ እንዲገባችሁ ማለት ነው። እና ውድ ቤተሰቦቻችን እነሱ ሁሉ ነገር ሚዛናዊ በሆነ ቦታ ሚዛናዊ በሆነ ነገር ነው ሁሉን ነገር እንትን የሚሉት የሚያስኬዱት። እና ማሂም በቅርብ ጊዜ ከመጣች በኋላ ለሀይሚ ምርጥ ጓደኛዋ በቂዋ ናት። በቃ ማሄ ሄለን ለሀይሚ ምርጥ ጓደኛ የሴት ጓደኛ በቂ ነው። ከዚህ በላይ ሲበዛ ሲንዛዛ ምንም ጥቅም የለውም። ብሩክ እንዳለው ጓደኛ በበዛ ቁጥር ትጎዳላችሁ ያለው ነገር እውነት ነው። So እስካሁን ድረስ ያራቀው ያልተለያየው እንግዲህ እስካሁን ድረስ ብሩክና ሀሰን እንደምታዩት ከማሂ ጋርም ረጅሙን ጊዜም አብረውም ጓደኛም ስለነበሩ ከልጅነት ጀምሮ ይመስለኛል ከሀሰን ጋር best friend ኡ ትመስለኛለች እንግዲህ ማሂ እንደ ቆይታው እንዳወራረው ብሩኬ ማለት ነው። ስለዚህ ያው የእሱን ጓደኛ ደግሞ እሱ መውደድ ነበረበት። በዛ መካከል ያው ለሁለቱም ለብሩኬ እንደ እህት ሆና ለእሱ ደግሞ እንደ ፍቅረኛ ሆና አብረው ቆይተዋል ለረጅም ጊዜ እና መልካምነቷን ነው ሲያወራ ያየው እና ደግሞ በጣም በቃ እንድታበረታቱለት የውስጡን ደስታውን የተናገረው እውነት ለሀይሚ ላይ ለሚናገረው ነገር አንድ አይነት ነው ከሀይሚ አይን ያየው። በነገራችን ላይ ጓደኝነት የእውነተኛ ጓደኝነት በጣም ይበልጣል። በቃ ጓደኛ ማለት ምን እንዴት ልበላችሁ፣ እውነት ከምንም በላይ በቃ የሚታመንላችሁ ራሳችሁን የሚሆናችሁ ጓደኛ ካገኛችሁ ለእናንተ ከእህት ከወንድም በላይ ነው የምታዩት። የምሬን ነው የምላችሁ። ባድነታችሁን መዋለዳችሁን ምናምን አይደለም ማየት የለባችሁ። እውነት ወንድምነት ማለት በጣም ቀላል አይደለም። እህትነት ማለት በጣም ቀላል አይደለም። ላመነበት ሰው ማለት ነው። ላመነበት ሰው በቃ ዋናው ውስጣችሁ ማመኑ ነው። እና በጣም ደስ የሚል ቆይታ ነበር። እንደ አጋጣሚ ሆኖ ጥቁር በጥቁር ሆኖ ነው የመጡት። እና ሰሞኑን ቅመሞችዬ የሰው ቻናል እያሳደጉ ስለሆነ ቤታቸው ያላያችሁ ካላችሁ እየሄዳችሁ ፏ ፏ ፏ እያላችሁ ብትንትን እያላችሁ ማየት ያለባችሁ። እኔም ደግሞ የማህዬን link ኡን comment ስር አስቀምጣለሁ። Thumbnail ላይ ግን ለማሂ ቻናል አያስፈልጋትም፣ ወንዶችን በጥፊ ልጨርሳቸው ወይ ነው ብዬ ነው የምጽፈው። ማንም እንዳይናገረኝ ሰምታችኋል። አስፈቅጃችኋለሁ። ቪዲዮን እስከ መጨረሻ አዳምጡ መጀመሪያ ማለት ነው። እና ቅር እንዳይላችሁ። እኔ ግን ሳፍ ብላችሁ መታችሁ ከእኔ ጋር አንድ 50 ሰው 12,000 ሰው አለኝ። 12,000 ነው 13,000 4,000 ምናምን ደርሳለች። Almost ልትደርስብኝ ነው እኔን ማለት ነው። እና በዚች በአንድ ቪዲዮ ምን ያክል subscribe አድርጋችሁ እንደምትሞሏት የምናየው ይሆናል። ቤተሰብ እንግዲህ በሀይሚና በቡራ የመጣ እንግዳ በደንብ ነው የሚስተናገዱት። እነሱም እንዳይናፍቋችሁ ዛሬ ከች ብለውላችኋል። ትናንትና ሀይሚ አሞኛል ስትል ብዙዎቻችሁ እያሰባችሁ ነበር። ግን ያው ሰው አትመም አይባልም። አንዳንዴ ቆንጠጥ እኮ ሲያደርግ ፈጣሪም ጥሩ ነው ታውቃላችሁ አይደል እንዴ? እና ብዙዎቻችሁ ይህንን ይችን ቃል አጀንዳ አድርጋችሁ ሀይሚ ታማ ሆስፒታል ገብታለች ብላችሁ thumbnail ላይ አድርጋችሁ ስትሰሩ፣ ወይኔ ሰው ግን እንዴት ጨልሏል ነው ያልኩት። የምር ሰው ግን እንዴት ጨልሏል። በቃ እንደዛ ነው ያልኩት። ብሩክ ደግሞ ወዳ ሳይሆን ትወደኛለች ነው ምናምን የሚል ሙዚቃ ለቆ ነበር። እንዴት እንዲህ ይላታል? Comment ስር ማናት ምናምን የሬ ሙዚቃው ነገር አልተመቸኝ። ሰው በቃ የፈለገውን ስሜቱን መግለጽ አይችልም? እንዲህ በፈለገው ነገር ግርም ነው ያላችሁኝ ማለት ነው። እና አንዳንድ ጊዜ መቆሚያ መቀመጫ አታሳጡ ሰውን ማለት ነው። ሰው ይስራ፣ በቃ ይስሩ፣ የፈለጋቸውን ነገር ያንጸባርቁ። ብቻ ሴቶች እህቶቻችንን አይጉዷቸው፣ አይጉዷቸው፣ ተለውጠው እናያቸው። ከጎናቸው መልካም ወንድምና መልካም አስተዋይ ፍቅረኛ ሆነው ካየናቸው እኛ እነሱን ከማበረታታት ምንም ወደኋላ አንልም። ግን ሴቷም ወንዱን ስትጎዳ ማየት አንፈልግም፣ ወንዱም ሴቱን ሲጎዳ ማየት አንፈልግም። ያ ነው እኔ የሚያናድደኝ ያ ነው እውነት እኔ የሚያናድደኝ። እኔ አሁን ባለፈው እኔ ሀይሚን በጣም ነው የምወዳት፣ በጣም በጣም ሲጀመር ጀምሮ ታውቃላችሁ ምን አይነት ለእሷ ቦታ እንዳለኝ። ግን ብሩኬን በዛ ልክ ከፍ ዝቅ ስታደርገው ከፋኝ። በቃ ሲከፋኝ ተናገርኳት እንጂ እኔ ጥሩ ደረጃ እንደምታደርሰው ጥሩ ቦታ እንደሚደርሱ ባለ ትልቅ ህልም አለኝ በሀይሚና በቡራ ማለት ነው። እና ደግሞ ማሂም ከሀሰን ጋራ ጉዞሽ እንዲቀጥል ግን ጥፊሽን ቀንቺ፣ ላገኘሽው ሁሉ ጥፊ አትማቺ፣ ጥሩ አይደለም። አንድ ቀን ዋጋ ያስከፍልሻል። የኔ ውድ የኔ ሞናሊዛ እና ለዚህ ቻናልም አዲስ ከሆናችሁ 20,000 አስገቡኝና እስኪ ኬክ ልቁረስላችሁ። ኬክ መቼ ነው የምትቆርሹ ብላችሁኛል። 20K ከገባው ማለት ነው ቆርስላችኋለሁ። እውነት ዱባይ ምንድን ነው የሚባለው ቤት ሄጄ ያበደ ኬክ ነው የምቆርስላችሁ። ብቻ ግን 20K አስገቡኝ። በቅርብ 20K እጠብቃለሁ። እና እናመሰግናለን ውድ ቤተሰቦቻችን፣ መልካም ጊዜ ይሁንላችሁ። በሌላ በነቅመሟ በነገው እስከምንገናኝ ድረስ bye bye። ማሄን እስከ ነገ ድረስ 10,000 አስገቧት ማለት ነው። እነ ብሩኬና ሀይሚን እና ሀሰን እናስደስታቸው። ውድ ቤተሰቦቻችን እንግዲህ ጉዞ ወደ ስኬት ብለናል። ማህዬ እንኳን ከኛ ጋር ተቀላቀልሽ፣ እንኳን ደህና መጣሽ ብያለሁ እኔ ማለት ነው። እንግዲህ ቤተሰባችን እስካሁን በኋላ ማለት ነው። Bye bye።